የሲዳማ ክልል ነዋሪዎች በባለፉት ዓመታት በሀገር ደረጃ ለመጣው ለውጥ ያላቸውን ድጋፍ ገልጸዋል። በሀገሪቱ በህቡዕ ይካሄድ በነበረው የፖለቲካ ሴራ ምክንያት የዜጎች ዋነኛ ጥያቄ የነበሩ የፍትህ፣ የዲሞክራሲና የእኩል ተጠቃሚነት ጉዳይ በባለፉት ሁለት የለውጥ ዓመታት ተግባራዊ ምላሽ ማግኘት መጀመራቸውን ሰልፈኞቹ ተናግረዋል።
ብዙ የዜጎችን ሕይወት ኑሮ የሚለውጡ ነገሮች፣ ብዙ የተነደፉ ነገሮች አሉ። አሁን በመጠናቀቅ ያሉ ነገሮችም አሉ። ከውጭ በምንዛሪ የሚመጡ ነገሮችን አሁን በሀገራችን መመረት የተጀመሩ ነገሮች ብዙ ናቸው። ብዙ ነገር እያየን ነው። ብዙ ተስፋ አለን ብዬ ጠብቃለሁኝ።
ለዘብ ለመከላከያ ሰራዊት ብቻ አይደለም፣ እኛ ራሳችን ለሰላም ዘብ ቆመን ከጎኑ ልንቆምለት ይገባል።
በሁሉም መስክ የሀገሪቱን እድገት የሚያፋጥኑና የዜጎችን ሕይወት ሊያሻሽሉ የሚችሉ እርምጃዎች በመንግስት እየተወሰደ እንደሚገኝ የሲዳማ ክልል ርዕሰ መስተዳድር አቶ ደስታ ሌዳሞ ገልጸዋል።
የለውጡ መንግስታችን ከ2 አስርት ዓመታት በላይ በሀገሪቱ ተንሰራፍቶ የቆየውን የተደራጀ የቡድን ሌብነት በማስቆም ተንገዳግዶ የነበረውን ኢኮኖሚ እንዲያንሰራራ በማድረግ ሁሉም ዜጎች የሀገራቸው ቀጥተኛ ባለቤቶች እንዲሆኑና እኩል ተሳታፊና ተጠቃሚ የሚያደርጋቸው እርምጃ ወስደው አኩሪ ድል አስመዝግበዋል።
ርዕሰ መስተዳድሩ ኢትዮጵያ በውስጥ ጉዳዮቿ ተጠምዳለች ብላ ድንበር የገፋቸው ሱዳንም የቀደመውን የሁለት ሀገራት ግንኙነት ከግምት በማስገባት ለሰላማዊ አማራጭ ዝግጁ እንድትሆን በንግግራቸው አንስተዋል።
የሀገራችንን ዳር ድንበር ጥሶ የገቡትን ጎረቤቶቻችንም ወደ ነበሩበት እንዲመለሱና በሰላማዊ መንገድ በድርድር ችግሩን ለመፍታት ዝግጁ እንዲሆኑ አጥብቀን እናሳስባለን።
የሀገር ሀብትን በብቸኝነት ሲመዘብሩ የነበሩ የጁንታ ርዝራዦች የሀገር ገጽታን ለማቆሸሽ ጥረት እያደረጉ ይገኛል ያሉት ደግሞ የሲዳማ ብልጽግና ፓርቲ ጽሕፈት ቤት ኃላፊ አቶ አብርሃም አርሻሎ በአዲስ አስተሳሰብ የተጀመረው ለውጥ የማይደናቀፍ መሆኑን ሊረዱት ይገባል ብለዋል።
Jireenya gufisatenna ዶክተር አብይ
የብልጽግና ጉዟችንና የጠቅላይ ሚኒስትሩ የለውጥ አስተሳሰብ በሲዳማና በኢትዮጵያ ሕዝብ ተጠብቆ ይቀጥላል። ይህንን ለማደናቀፍ የሚደረጉ ሙከራዎችን በማክሸፍ ሕዝብና መንግስት በላቀ ቅርርብ የሚሰሩ ይሆናል።
Halcho ikkinnina።
ለኢቲቪ ለተጠናቀረው ዘገባ ሚካኤል ገዙ ሐዋሳ።